በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰ።
እንኳን አደረሰ።
እንኳን አብሮ አደረሰ።
አብሮ አብሮ በል እስኪ።
አብሮ ያደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ወደ እናንተ መጥቻለሁ። አዲስ ነገር ያደረገ ምንድን ነው ካላችሁ
በአንድነት፣ በፍቅር፣ በሰላም።
መጻጉዕ ሚዲያ በአዲስ ዓመት
ያው እኛ የከበደን ምንድን ነው? የምናውቀውን መኖር ነው።
እንታረቅ ፕሮግራማችን ጀምሮ
የምኳችሁ በጣም ይቅርታ አድርጉልኝ፣ ይቅርታ ጠይቃለሁ በዚህ አጋጣሚ።
መጻጉዕ ሚዲያ subscribe በማድረግ ተከተሉኝ። ሰላም ነው።
ሰላም።
አለሁ። ስራ እንዴት ነው?
ስራ ቆንጆ ነው።
አሁን ያለነው 2017 የአዲስ ዓመት ዋዜማ ላይ ነውና ለአዲስ ዓመት ለሀገራችን ለኢትዮጵያ ምን ያስፈልጋታል ብለህ ታስባለህ? ድምጽ ከፍ አድርጎ።
ሰላምና አንድነት።
ሰላምና አንድነት ነው የሚያስፈልገው። እሺ፣ እናመሰግናለን። መልካም አዲስ ዓመት ይሁንልን። ሰላም ነው bro?
ሰላም ነው።
እንዴት ነሽ?
አለን።
ይቅርታ ካሜራ እዛ ጋር አለ።
ችግር የለም።
እስኪ እንዴት ነህ?
አለኝ ይመስገን ፈጣሪ።
እስኪ አዲስ ዓመት ሊመጣ ነው፣ ዋዜማ ላይ ነው ያለ ነው እና እንኳን አደረሰ።
እንኳን አብሮ አደረሰ።
እና አንድ ጥያቄ ሊጠይቅን ነበረ፣ ፈቃደኛ ነህ?
እሺ ጠይቀኝ፣ ችግር የለም።
እና አዲስ ዓመት እንዴት ልትቀበል አሰብክ?
አዲስ ዓመት በጣም ጥሩ ነው። አዲስ ዓመት ማለት አዲስ ነገር ይዞ ይመጣል። አዲስ ዓመት ለመቀበል በንስሐ፣ በፍቅር፣ በአንድነት ንስሐ ገብተን ስጋ ወደሙን ወስደን እንዲሁም ደግሞ በአንድነት፣ በፍቅር፣ በሰላም፣ በመቻቻል ነው በዓሉን ማክበር እና አዲስ ዓመቱን መቀበል ያለብን ብዬ ነው የማስበው።
በጣም አመሰግናለሁ። አንድ ጥያቄ ልድገም።
እሺ።
እና ለአዲስ ዓመት አዲስ ነገር ያው መጻጉዕ ሚዲያ እንታረቅ ፕሮግራም አዘጋጅተዋል እና እንታረቅ የምትለው ሰው ካለ እስኪ።
በነገራችን ላይ እንታረቅ የሚለው ሰው የለም፣ ግን ትንሽ የተቀያየመን ሰው ቢኖሩ ካለ ራሱ ጓደኞቼም ስራ ባልደረቦቼም ይሁን ሁላችሁም የኢትዮጵያ ሕዝብ ካስቀየምኳችሁ በጣም ይቅርታ አድርጉልኝ ብዬ ይቅርታ ጠይቃለሁ በዚህ አጋጣሚ።
እሺ፣ በጣም እጅግ አድርገን እናመሰግናለን። ለሁላችንም ሁላችሁም ይቅርታ እንድታረጉልን። ሌላ ደግሞ የመጨረሻ ጥያቄ የሚሆነው ለሀገራችን ኢትዮጵያ በዚህ ሰዓት ያስፈልጋታል የምትለው ነገር ካለ እስኪ።
ለሀገራችን ኢትዮጵያ በዚህ ሰዓት የሚያስፈልጋት ሰላም ነው፣ አንድነት ነው፣ መቻቻል፣ በአንድነት መቆም ነው። እድገትም ሆነ ስራም ሆነ እድገት ለውጥ እንዲሁም ደግሞ በወቅታዊ ሁኔታ ጋርም የተያያዘ አሁን በዚህ ሰዓት ተያይዘን መቆም ነው ያለብን። አንድነት ያስፈልጋል፣ ፍቅር ያስፈልጋል። ስለዚህ ለውጥም መትጋት ያለብን በፍቅር፣ በአንድነት እና በሰላም ነው መሆን ያለበት ብዬ ነው የሚያስበው። ስለዚህ ሰላም ያስፈልገናል።
እሺ፣ በጣም እጅግ አድርገን እናመሰግናለን።
እሺ፣ መልካም በዓል።
እሺ፣ ሰላም ነው brother?
ሰላም ነው አለ።
እንዴት ነህ?
እግዚአብሔር ይመስገን።
እስኪ ሰዎቹን አንዳንድ ጥያቄ እየጠየቅን ነበረ። እስኪ ጥያቄ ሊጠይቅ ፈቃደኛ ነህ?
ይቻላል፣ ምን ችግር አለ?
እስኪ በዚህ ሰዓት ለሀገራችን ኢትዮጵያ ምን ያስፈልጋታል ብለህ ታስባለህ? እስኪ ያዝና ማይኩን እስኪ ንገረኝ።
በዚህ ሰዓት ለሀገራችን ኢትዮጵያ ምን እንደሚያስፈልጋት ሁሉም ሰው የሚያውቀው ጉዳይ ነው። ያው እኛ የከበደን ምንድን ነው? የምናውቀውን መኖር ነው እንጂ የእውቀት ማነስ ወይም ደግሞ ያላወቀው ነው ሳይሆን እያንዳንዱ ሰው ሁሉም ያውቀዋል። ግን የምናውቀውን ተግባር ላይ ወይም መሬት ላይ መኖር ነው የከበደን።
እስኪ ግልጽ አድርገው።
ያ ማለት ለምሳሌ በዚህ ሰዓት ላይ ሀገራችን ለኢትዮጵያ እንዲሁም ለሕዝቦቿ ያስፈልጋል ብዬ የማስበው ሰላም፣ ፍቅር፣ መተሳሰብ፣ መተጋገዝ፣ አንድነት እና ደግሞ መቻቻል ነው። ይህ ሁሉ ቢኖር በእያንዳንዱ ማህበረሰብና በሀገራችን ነዋሪ በእያንዳንዱ ይህ ሁሉ በውስጣችን የመነጨ ቢሆንና በእያንዳንዳችን አእምሮ ታትሞ ያለ ቢሆን ኖሮ ሀገራችን ኢትዮጵያ ለአፍሪካ አይደለም ለዓለም መትረፍ የሚችል ብቁ ሀብት አላት።
Wow፣ እጅግ አድርጌ እናመሰግናለን brother። መልካም አዲስ ዓመት ይሁንልህ።
አመሰግናለሁ።
እሺ። ሰላም ነው አባት?
ሰላም ነው።
እንዴት ነህ?
እግዚአብሔር ይመስገን።
ይቅርታ ካሜራ አለ እዛ ጋር። አንድ ጥያቄ ሊጠይቅ ብዬ ነበረ።
ችግር የለም ጠይቀኝ።
በመጀመሪያ እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ ለሀገራችን ኢትዮጵያ በዚህ ሰዓት ምን ያስፈልጋታል ብለህ ታስባለህ?
ሰላምና ፍቅር ነው የሚያስፈልገው።
ምን አልከኝ?
ሰላምና ፍቅር፣ ሰላምና ፍቅር።
እናንተስ ለሀገራችን ኢትዮጵያ በዚህ ሰዓት ምን ያስፈልጋታል ብላችሁ ታስባላችሁ? ሁላችሁም በ comment ኣችሁ አስቀምጡ። መልካም አዲስ ዓመት ይሁንላችሁ። እሺ፣ መልካም በዓል።
ለሁላችሁ።